እስቲ በአጠቃላይ በዛሬው ዕለት በትምህርት ቤቱ ተግባራዊ የተደረገው ፕሮጀክት ምን ይመስላል? ፕሮጀክቱንስ ለመጀመር ምን አነሳሳ?
ፕሮጀክቱን የጀመርኩት ለወንድሜ ማስታወሻ እንዲሆን ብዬ ነበረ የጀመርኩት። መጀመሪያ የጀመሩት ድርጅት ድንበር አለሽ የሀረር ማህበር የሚባል ድርጅት ነበረ የነበረው። ከዛ በኋላ እኔ ተቀብያቸው በራሴ አሰርቼው ለልጄ ለወንድሜ ማስታወሻ እንዲሆን ማስታወሻ እንዲሆን እና ለቀሪ ለተማሪዎቹ ውሃ መጠጣት ለሰው ልጅ መሰረታዊ የሆነ ነገር ውሃ ትምህርት ቤቱ እንደሌለ ስለሰማሁኝ ለእነሱ ዘላቂ ውሃ እንዲኖርላቸው፣ ውሃ የሚጠጡት ውሃ እንዲኖርላቸው ነው የሰራሁት።
ፕሮጀክቱ ምን ያህል ወጪ ተደርጎበታል?
ፕሮጀክቱ exactly ምን ያህል እንዳወጣ አላውቅም። At least ከሚሊዮን ብር በላይ ነው ወጥቷል ብዬ አስባለሁ። ጠቅላላ የወጣው የረጅም አንድ ዓመት የፈጀ process ነበር እና በተለያየ ጊዜ ወጪ ስለወጣ ትክክል amount ባናውቅ ወደ 1 ሚሊዮን ብር ይጠጋል ብዬ አስባለሁ።
ዲያስፖራው ማህበረሰብ የተወለደበትን አካባቢ፣ የትውልድ ሀገሩን በተለያዩ መስኮች ለመደገፍ ምን ያህል ዝግጁ ነው? ምንስ መልእክት ያስተላልፋሉ እርስዎ?
እኔ ለዲያስፖራ community የምነግረው ነገር ቢሆን እኛ ይሄ ህዝብ ሳይማር ያስተማረን ህዝብ ነው። ምንም ሳንበደር በነፃ ያስተማረን ህዝብ ስለሆነ እያንዳንዱ ዲያስፖራ አቅም ያለው ኢትዮጵያዊ ዲያስፖራም ሆነ ባለሀብት በተማረበት ትምህርት ቤት እየመጣ ቢያገለግል፣ አንድ ነገር ቢሰራ encourage ነው የማደርገው። ለሌላውም ይህን ነገር እኛን አይቶ እንዲከተል እንማጸናለን።
ምናልባት ማስተላለፍ የሚፈልጉት መልእክት ካሉ ተጨማሪ።
የመጣችሁበትን አትርሱ። እኔ ከዚህ ትምህርት ቤት በ1969 70 አካባቢ ነው የተማርኩት። የዛሬ 40 ዓመት ማለት ነው። አልረሳሁትም። ተመልሼ መጥቼ እንደው ለሰው ልጅ basic መኖር የሚያስፈልገውን ነገር ውሃ፣ ተማሪ ውሃ አጥቶ መቸገር የለበትም እና አቅም ያለን ሰዎች ሁሉ መተን ብናገለግል፣ ብንረዳ፣ ህብረተሰባችንን ተመልሰን ብናግዝ ጥሩ ነው ብዬ ለምናለሁኝ። የምችሉ ሰዎች ሁሉ ይሄን ፈለግ በመከተል ብታደርጉ ደስ ይለኛል።
እናንተ ተማሪ በነበራችሁበት ጊዜ የውሃ access ውስጥ ምን ይመስል ነበር?
የውሃ ችግር አልነበረም ያኔ። እንደ እኔ አላስታውስም ውሃ ችግር ነው። አሁን በጣም ነው የገረመኝ። ድሮ ኳስ ስንጫወትበት የነበረው ቤት ሰርቶበት ነው ያየሁት። እና ሰውን አካባቢውን green ቢያደርግ ጥሩ ነው። ውሃ ሰው ማጣት የለበትም። እኔ አላስታውስም እዚህ ትምህርት ቤት በተማርኩበት ጊዜ ሰዎች ውሃ ተቸግረው አላስታውስም። አሁን ችግር ነው እያሉ ሲሉ በጣም ነው የገረመኝ።
በቀጣይስ ያሰባችሁት ነገር ካለ ምናልባት?
ወደፊት ያው እኔ አሁን ከእንግዲህ በኋላ እዚህ የተወለድኩበትን አካባቢ ተመልሼ ለመርዳት ለማገዝ ሀሳብ አለኝ። ደግሞ አደርገዋለኝ። አሁን የዛሬ አመት ገደማ ወደ 26 ኮምፒውተሮች እና ከሀረር ድንበር የለሽ የሀረር የሚባል ድርጅት ጋር ተባብረን፣ ድንበር የለሽ ሀረር ወሰን ጋር ተባብረን 26 ኮምፒውተር እና 26 ፕሮጀክተር ለትምህርት ቤቶች አከፋፍለናል። አሁንም ደግሞ ስመጣ ከነኚሁ ድርጅት ጋር 15,000 syringes በጦርነት ለተፈናቀሉ ሰዎች ይዘን መጥተናል። ወደፊትም ድጋፉን እንደምንቀጥል ነው።
በጣም እናመሰግናለን።
አመሰግናለሁ እድሉን ስለሰጣችሁ።
እንግዶቻችን እንኳን ደህና መጣችሁ ማለት እንፈልጋለን። ራስ መኮንን ትምህርት ቤት ከተመሰረተ ጀምሮ አንጋፋ ተማሪዎችን፣ የተለያዩ መምህራንና በሀገራችን ተጽዕኖ ፈጣሪ የሆኑ ሰዎችን የፈጠረ ትምህርት ቤት ውስጥ እንገኛለን። ልዑል ራስ መኮንን እነሆ በዚህ ዓመት 114ኛ ዓመቱን እያከበረ ይገኛል። ለማንኛውም በራስ መኮንን ትምህርት ቤት ውስጥ ደግሞ ንጹህ የመጠጥ ውሃ ተገንብቶ እሱን ለመመረቅ ተገናኝተናል። ምን ተሰራ? ምን ተደረገ? ፕሮግራማችን ሀሳቡ ምንድን ነው? በቀጣይስ ምን ይታሰባል? የሚሉትን ከፕሮግራማችን የምታገኙት ይሆናል። እንደ መጀመሪያ ግን እንኳን ደህና መጣችሁን ጨምረው የትምህርት ቤቱ ርዕሰ መምህር ምስጋናቸውንም አክለው እንዲሰጡ አቶ ሼዙ መሐመድን ወደዚህ ጋብዛለሁ። አቶ ሼዙ መሐመድ የራስ መኮንን ትምህርት ቤት ርዕሰ መምህር ወደ መድረክ ጋብዛለሁ።
እንደምን ዋላችሁ። በሐረሪ ሕዝብ ክልላዊ መንግስት የሸንኮር ወረዳ ጽሕፈት ቤት ስር የሚገኘው የራስ መኮንን ትምህርት ቤት ክቡራና ክቡራት ጥሪ የተደረገላችሁ እንግዶች ከሀገር ውስጥና ከሀገር ውጪም እንዲሁም የትምህርት ቤቱ መምህራን፣ ወላጆች እንኳን ለዛሬዋ ዕለት በቀድሞ የትምህርት ቤቱ ተማሪዎች ወይም ተማሪ በትምህርት በአቶ ለማ ጌታቸው ቤተሰቦች የሰሯቸውን ስራዎች ለማስተዋወቅ በዛሬው ዕለት ግንቦት 13 2014 ዓ.ም እንኳን በሰላም አደረሳችሁ አደረሰን እላለሁ። በማስከተልም ለትምህርት ቤቱ ያበረከቷቸውን ስንገልጽ ትምህርት ቤቱ ቦታውን በከፍተኛ ደስታ ቃላቸውን ተቀብሎ በማዘጋጀት እሳቸው ያከናወናቸው ስራዎች በአንደኝነት ለኬጂ ተማሪዎች የግቢውን ምቹና ማራኪ የማድረግ ስራ እንዲሁም አረንጓዴ የማድረግ ስራዎችን አከናውነውልናል። እንዲሁም ከዚሁ ጋር ተያያዥነት ባለው መልኩ የኬጂ ተማሪዎች እንዲሁም ሌሎችም ተማሪዎች reading corner ሊሆን የሚችል ቦታ በ green area እንደገና የተከናወነ ስራዎች አድርገውልናል። ከዚሁ ጋር አገናኝተን በዋናነት የንጹህ ውሃ መጠጥ አቅርቦትን ለትምህርት ቤቱ እንዲገኝ ካላቸው ከፍተኛ ጉጉት ይህም ተሳክቶልናል። እንደሚታወቀው በ1898 የተመሰረተው የራስ መኮንን ትምህርት ቤት በሀገራችን በርካታ ምሁራንን ከሀገር ውስጥና ከሀገር ውጭ ካፈሩ ትምህርት ቤቶች መካከል አንዱ ነው። የራስ መኮንን ትምህርት ቤት አሁን ይዟቸው ከመጓዝ ከያዛቸው መንገዶች እና አንጻርም ያለበትን ከፍተኛ ችግሮች መካከል አንዱን ቀርፈናል። ሀገራችን እንደሚታወቀው፣ ያው ክልላችንም እንደሚታወቀው፣ እንዲሁም ሀረር እንደምትታወቀው የመጠጥ ውሃ፣ የንጹህ መጠጥ ውሃ ችግር በከፍተኛ ደረጃ ይስተዋላል። ለዚህም ይህን ችግር ከመቅረፍ አንጻር እኔ እንዲቆሜ ፊታቸው ምስጋናዬን ባቀርብ ያንሳቸዋል የሚል ሀሳብ አለኝና በእጅጉ አመሰግናለሁ። ይህም መሪ ቃሉ ምንድን ነው ሲባል፣ መሪ ቃሉ እንደ ትምህርት ቤት ማንኛውም ከሀገር ውስጥም ከሀገር ውጭም የሚገኝ የኢትዮጵያውያን አጠቃላይ ለአንድ ለተማሩበት ትምህርት ቤት ቢያንስ አንዲትም መቀመጫ ግብአት ድጋፍ ብናደርግ ያንን ትምህርት ቤትን ትምህርት ቤት እንዲሆን እናስችለዋልና ለቀጣይ ተማሪዎቻችን ወይም ትውልዶቻችን አርአያነት ያለው ተግባር ፈጽመዋልና አሁንም በድጋሚ በእጅጉ አመሰግናቸዋለሁ። በማስከተልም ትምህርት ቤታችን 1465 ተማሪዎችን እያስተናገደ ይገኛል። ከ5 በላይ ያሉ ተማሪዎች ሙሉ ቀን ይማራሉ። ከኬጂ እስከ አራተኛ ክፍል ያሉ ተማሪዎች በፕሮግራም ወይም በ shift ይማራሉ። ኬጂዎች ብቻ ነው ጠዋት ፕሮግራም ላይ መማር የያዙት። እነዚህ ተማሪዎች ከቻሉ እሳቸው፣ ካልቻሉ ደግሞ እሳቸው የያዙት ፕሮጀክትም ስላለ ነው ስለማቅ ነውና እሳቸው የያዙት ፕሮጀክት ጋርም ተነጋግረው በቀጣይ ዘመናዊ የሆነ library ይፈልጋል ይሄ ትምህርት ቤት እንደ እድሜ አንጋፋነቱ። በዛሬው ቀን ስንመጣ እዚህ ትምህርት ቤት ላይ ብዙ ትዝታዎች እንዳነሳባችሁ ከፍተኛ እምነት አለኝና ዘመናዊ library ያስፈልገናል። ይህን ስንል ከምን አንጻር ነው? Library ዎች በአሁኑ ሰዓት ላይ ያሉን library ዎች እኛ በቂ አይደሉም። ከተማሪ ቁጥርም አንጻር በቂ አይደለም። ካለንም መጽሐፍ አቅርቦት አንጻር በቂ አይደለም። ይሄ በመንግስት ብቻ የሚጠበቅ ሳይሆን ከባለ ሀብቶችም የሚጠበቅ ድጋፍ ይፈልጋልና ይህን ዘመናዊ library እንዲገነቡልን በራሴና በትምህርት ቤቱ ስም እጠይቃለሁ። አመሰግናለሁ።
አቶ ሼዞን እጅግ አድርገን እናመሰግናለን። በዚህ በውሃ ፕሮጀክቱ ላይ የተከናወኑ ክንውኖችን ደግሞ እንዲያቀርቡልን ፓስተር መስፍን በየነን ወደ መድረክ እጋብዛለሁ። ምን ተሰራ፣ እንዴት ወጣ፣ አሁን ምን ላይ ደረሰ፣ ዛሬ የመጨረሻ ምርቃቱ ነውና ምን ይጠበቃል የሚለውንም ፓስተር መስፍን በየነ እንዲገልጹልን በአክብሮት እጋብዣለሁ። ለእሳቸው እድሉ ልስጥ።
የተከበሩ አቶ ሼዙ መሐመድ የራስ መኮንን ትምህርት ቤት ርዕሰ መምህር፣ የተከበሩ አቶ ለማ ጌታቸውና ቤተሰቦቻቸው፣ የተለያዩ ትምህርት ቤቶች ርዕሰ መምህራን፣ የቀድሞ አስተማሪዎች፣ ጥሪ የተደረገላቸው እንግዶች፣ ክቡራንና ክቡራት፣ በዓለማችን ላይ ጥቂት የማይባሉ ብዙ ሰዎች የሀብት ባለጠጎች ቢሆኑም ለሌሎች ሲያካፍሉ ሲተርፉና ሲቆረሱ አይታይም። እንዳውም የዓለማችን 3/4 ሀብትም በእነኚሁ ባለጠጋ ቱጃሮች እጅ እንደሚገኝም ይነገራል። በመሰረቱ ሰው የተፈጠረው አንዱ የሌላውን ጉድለት እንዲሞላ ተደርጎ ነው። በራሱ ሙሉና ብቸኛ ተደርጎ የተፈጠረ የለም። እግዚአብሔር ሰውን ሲፈጥረው ተደጋጋፊ አድርጎ ነው የፈጠረው። ልክ በሰው አካል ክፍሎች ላይ እንደሚገኙ ብልቶች አንዱ ያለ ሌላው መኖር እንደሚቸገርና አስፈላጊም እንደሆነው ሁሉ። ክቡራንና ክቡራት፣ በዛሬው ዕለት እንዲህ በአማረ ሁኔታ እንድንሰበሰብ ምክንያት የሆኑ ከላይ የገለጽኩት የከበረ ሀሳብ ባለቤት የሆኑ በሐረር ከተማ ተወልደው ያደጉ በአንድ ወቅት በዚህ ትምህርት ቤት ተማሪ የነበሩ አቶ ለማ ጌታቸውና ቤተሰቦቻቸው ሲሆኑ ዛሬ ስራው ተጠናቆ ለምረቃ የበቃውን የውሃ ጉድጓድና የወንድማቸው የልጅ አየለ ጌታቸው መታሰቢያ ፓርክ ሙሉ ወጪውን ማለትም ከብር 500 ሺህ ብር በላይ ወጪውን በመሸፈን ትልቅ አስተዋጽኦ ያበረከቱ በመሆኑና ከአሁን በፊትም ከድንበር የለሽ የሐረር ተወላጅ ማህበር ጋር በመተባበር በከተማችን ለሚገኙ ትምህርት ቤቶች የኮምፒውተርና የትምህርት መርጃ መሳሪያዎች ድጋፍ ያደረጉና ሰሊም ኢትዮጵያ መካከለኛ ክሊኒክም የመድኃኒት ድጋፍ እያደረጉ የሚገኙ በተጨማሪ በድንበር የለሽ የሐረር ተወላጅ ማህበር ውስጥም ግንባር ቀደም በመሆን ከሰሊም ኢትዮጵያ ጋር በመተባበር በከተማችን በሚገኙ 6 ትምህርት ቤቶች ማለትም በጀግኖች ትምህርት ቤት፣ በመንፈሳዊ ትምህርት ቤት፣ በአቦከር ትምህርት ቤት፣ በቀሃስ ትምህርት ቤት፣ በቀላዳባ ትምህርት ቤት፣ በየሽመበት ትምህርት ቤት የውሃ ጉድጓድ ቁፋሮ በማድረግ ላይ የሚገኙ ሲሆን ከነኚህም ውስጥ 3ቱ ስራው ተጠናቆ አገልግሎት በመስጠት ላይ ይገኛል። በቀድሞ አብርሃ ባህታም የአሁኑ መቄዶንያ የአረጋውያን መጦሪያ በተመሳሳይ ልዩ ልዩ ድጋፍ ማድረግ ላይ የምንገኝ ሲሆን በእነኚህ ሁሉ የበጎ አድራጎት ስራዎች የአንበሳውን ድርሻ እየተወጡ የሚገኙትም አቶ ለማ ጌታቸውና ቤተሰቦቻቸውን እንዲሁም ድንበር የለሽ የሐረር ተወላጆች ማህበርን በሴሎም ኢትዮጵያ ግብረሰናይ ድርጅት ተጠቃሚዎችና በራሴ ስም ከፍ ያለ የአክብሮት ምስጋና እያቀረብኩ ይህ በጎ አድራጎት ድጋፍ የመጀመሪያ እንጂ የመጨረሻ እንደማይሆን ተስፋ ማድረግ ለእርሳቸውና ለቤተሰቦቻቸው ረጅም እድሜና ጤና እመኛለሁ። አመሰግናለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ከዚህ በመቀጠል በሴሎም ኢትዮጵያ ግብረሰናይ ድርጅት የተዘጋጀውን ምስጋና የምስክር ወረቀት appreciation letter ማለት ነው የራስ መኮንን ትምህርት ቤት ርዕሰ መምህር አቶ ሼዙ መሐመድ እንዲሰጡልኝ በአክብሮት ጋብዛለሁ። አቶ ለማ ጌታቸው። የሐረር ድንበር የለሽ የሐረር የልጆች ማህበር፣ የሐረር ድንበር የለሽ ተወላጆች ማህበር። አመሰግናለሁ።
ይህንን የምስጋና ሰርቲፊኬት እንደ ራስ መኮንን ትምህርት ቤት ወላጅ ኮሚቴዎች ያዘጋጁ ስለሆነ ራሱ የወላጅ ኮሚቴ ተጠሪ እንዲሰጥልኝ በአክብሮት እጋብዛለሁ።
እጅግ አድርገን እናመሰግናለን። የራስ መኮንን ትምህርት ቤት የወላጅ ኮሚቴ ርዕሰ መምህራን እንዲሁም ፓስተር መስፍን በየነንም ስላቀረቡልን ሪፖርት እጅግ አድርገን እናመሰግናለን። ያለ ወደ መገባደዱ ሊሄድ ነው። እንደምታዩት ፀሐዩ ትንሽ ከበድ ያለ ነው። ሙቀቱም እየመጣብን ስለሆነ ሰዓታችንን በአግባቡ ለመጠቀም እንዲሁም ደግሞ ከረጅም ዓመት በኋላ ሀረር የመጣችሁ እንግዶች ራስ መኮንን ትምህርት ቤት በእጅጉ የናፈቃችሁ ይመስለኛል እና የተማራችሁበትንም ለማስታወስ ገባ ገባ እያላችሁ የምትጎበኙበትም ሰዓት ስለሚኖረን ጊዜያችን በአግባቡ ለመጠቀም አቶ ለማን ጋብዝና ከሳቸው የምስጋና ንግግር በኋላ ሪቫናችንን ቆርጠን ቦታውን እንመርቅና ወደ ሌላው ፕሮግራም እንሄዳለን። አቶ ለማን ልጋብዝ።
በጣም አመሰግናለሁ። ጊዜያችሁን ወስዳችሁ ይህን በዓል ይህን ክቡር ቦታ ከኛ ጋር ለማሳለፍ ስለመጣችሁ ከልብ እናመሰግናለን። ያሰብነውና ፕላን ያደረግነው ነገር አለ። የእግዚአብሔር ፈቃድ ሆኖ ተሳክቶ እንዲቀር ሩቅ አገር አቋርጠን የመጣነው ይህን ነገር ለማድረግ እናንተም ጊዜያችሁን ወስዳችሁ ስለመጣችሁ እናመሰግናለን። መጽሐፉ እንዲህ ይላል፣ ለሁሉ ዘመን አለ ይላል። ከሰማይ በታች ለሆነ ነገር ሁሉ ጊዜ አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለሐዘን ጊዜ አለው፣ ለደስታም ጊዜ አለው። እኛ ዛሬ እዚህ የተገናኘነው፣ ዛሬ በዚህ ሰዓት በዚህ ቀን የተገናኘነው ለሐዘን ወይም ያንን ጊዜ አስታውሰን ለመላቀስ አይደለም። ዛሬ በዚህ ቦታ የተገናኘነው ባጭሩ የተቀጨው፣ ሕይወቱ የተቀጨው ወንድማችንን አየለ ጌታቸውን ለማስታወስና ለማክበር ነው። ይህ ጉዞ የተጀመረው የዛሬ 45 ዓመት፣ 50 ዓመት ገደማ ነው። አስታውሰዋለሁ። እናቴና እኔ ተነስተን ወደ ስላሴ ቤተክርስቲያን ስንሄድ ልንሄድ ስንወጣ ቤታችን ተከቦ ነበር። በሩ ልክ እንደከፈትን ኮሎኔል ተስፋዬ የሚባል የሚሊተሪ ፖሊስ አዛዥ የነበረ ሰው ቤታችንን እናቴና እኔን ገፍቶ ገባ ቤት ውስጥ። የዛን ጊዜ ወንድሜን አየለ ጌታቸው፣ ቴዎድሮስ ጌታቸውን፣ ስሙን ባላውቀው ሰለሞን እና መጥተው ወሰዷቸው። ከዛ በኋላ ጀነራል መስፍን ጣልቃ ገብነት ቴዎድሮስ ጌታቸውና ቴዎድሮስ ጌታቸው ሲተርፍ አየለ ጌታቸው ግን ሕይወቱ ልታልፍ እዛን ጊዜ በጣም የመረረ ጊዜ ነው፣ መጥፎ ጊዜ ነው። ብዙ ወላጆች የተሰቃዩበት፣ የብዙ ወላጆች አእምሮ የተጎዳበት ጊዜ ነበረ። እንደው ለማስታወስ ያህል እኔ ያኔ ወጣት የአራተኛ ክፍል ተማሪ ነበርኩ። እና አንድ ሁለት ሶስት ሰዎች ማስታውሳቸው በነገራችሁ ደስ ይለኛል። እስካሁን ድረስ በአእምሮ ውስጥ በጣም እናከብራቸው፣ እንወዳቸው የነበሩ ልጅ ናቸው። ያን ያጣነው ትዝ ይለኛል። ወሎች እናቴ ሀረር ጥላ ሄደችው በዛ በተፈጠረው ሁኔታ። እኔ አንድ ማስታወሰው ግን ብዙ የዞሮች ነበር አግደው የሚባል ፖሊስ ደረጃ ይኖሩ የነበረ በኋላ የሽብር ተብሎ ገደሉት። እናቱ በጣም ሐዘናቸው በጣም የመረረ ነበረ። ከኢትዮጵያ እስከመውጣ ድረስ በሐዘን የነበሩ እናታችን ትዝ ይለኛል እስካሁን ድረስ። ከዚህ 200 ሜትር ራቅ ብሎ ኳስ አጫውቶ የነበረ መድፍ አለማየሁ የሚባሉ ነበር። የሄኖክ ማሞ ልጅ በጣም ያሳዝኑኝ ናቸው። ዘለቀ በየነ ያኔ የሐረር ክልል አስተዳዳሪ የነበረ እናትየው ረዳቱ ነበረች። ረዳት ስራ እየለመነችው ልጄ አትግደልብኝ እያለች ገደለ። አሰቃቂ ጊዜ ነበረ።
ከሪስቴሽን አጠገብ ወይዘሮ አስካለ መኩሪያ የሚባሉ ሴት ነበሩ። እንዳውም ልጃቸውን እዚህ ጋብዣታለሁ። ተነሽ እናመሰግንሻለን ስለመጣሽ። ለራስሽ ምክንያት ነው ባለቤቴ ያ ነገር አልፈዋል። እናትዬ በጣም ያሳዘነኝ ሁለት ልጆቻቸው ነበር። በረጅም ጊዜ በሀዘን ተመስጠው በእግራቸው ነበር ለዓመታት ይሄዱ የነበረው። ሁልጊዜ ጥቁር ልብስ ለብሳቸው አያቸው ነበር። ጭንቅላቴ ውስጥ ጊዜ ነበር። ለዚህም ነው ይህንን ቦታ በወንድሜ ስም ሰይሞ ያንዴ ህይወታቸውን ላጡ ለሀረር ልጆች ማስታወሻ እንዲሆን እመኝላቸው። ብዙ ብዙ በጣም ተስፋ የነበራቸው ጥሩ ጥሩ ልጆች ናቸው ያጣነው እና ዛሬ ሁላችንም ተሰብስበን በሀዘን ለቅሶ እንዳይሆን ለእነሱ ህይወት ለማክበር የተገናኘ ነው። ምናልባት የጌታቸው መንገሻ እና አሁን የማይሆነች የማያት ለምን እንዲህ ከ15,000 ኪሎ ሜትር አቋርጠው መጡ፣ ለምን ይሄን ነገር ማድረግ አስፈለገ ልትሉ ትችሉ ይችላል። ምክንያት አለ። አንድ ሁለት ሶስት ምክንያቶችን ብጠቅስላችሁ ደስ ይለኛል። አንደኛው የወንድማችንን ስም ለመትከል ይህንን ጉዳይ የፈጸሙ ሰዎች እንዳላሸነፉ፣ ደግመዋለሁ፣ እንዳላሸነፉ የእሱ ህይወት በዘመኑ ፈሳሽ ውሃዎች ለዘላለም እንዲኖር ነው። እንደገና ላሰምርበት እፈልጋለሁ። ወንድማችን ስለመትከል ይህንን ጉዳይ የፈጸሙ ሰዎች እንዳላሸነፉ፣ እንዳላሸነፉ መጨረሻ የሚመጣ ታሪኩን እንደዘጋ ነው እንዲያውቁት ነው። ሁለተኛ ደግሞ ፖለቲካ አለመስማማት ምንም ማለት ነው። እኔ ይሄ ግድግዳ ጥቁር ነው ማለት እችላለሁ፣ ሌላ ሰው ደግሞ አረንጓዴ ማለት ይችላል። አለመስማማት ነው ማለት ነው። መገዳደል ደረጃ የሚያደርስ ነገር አለ እና ተቀጪው ትውልድ ከዚህ እንዲማር አለመስማማት ይቻላል። ምንም ማለት ነው። እኔ አንድ ጨዋታ ላጫውታችሁ። ያን አሜሪካ ነገር እያለ አንድ ፊዚክስ ማስተምር ሰውዬ ነበረ። አንድ ጊዜ ጥቁሮች አንድ ጥቁር ሰውዬ አንድ ነጭ ገደለና አሜሪካን ውስጥ ረብሻ ተነሳ። በኋላ ሰዎቹ ፍርድ ቤት ሄዱ። እና የመናዊ ተማሪ ከእኔ ጋር አብሮ ይማር። አስተማሪው ምን አለው? እናንተ ሰዎች አለ፣ ለምንድን ነው በትንሹ በትልቁ ፍርድ ቤት የምትሄዱት? ህግ ጋር ለምንድን ነው የምትሄዱት? ልጁ አስተማሪያችን ምን አለ? እና እንደናንተ እንደ ሶስተኛ ባልተስማማ ቁጥር ጦርነት አንሄድም ወይ አንገዳደልም። እና እዚህ ሀገር ውስጥ አለመስማማት okay፣ ፍርድ ቤት መሄድ ይቻላል፣ ሰው ማሰር ይቻላል እንጂ መገዳደል አያስፈልግም። ሁለተኛ፣ ሶስተኛ ደግሞ ይህን ውሃ ለምን እንዳስከፈት ተተኪው ትውልድ ከእኛ ትምህርት እንዲወስድ፣ የመጡበትን ትምህርት ቤት መጥተው እንዲያገለግሉ ነው። አቅም ያላቸው ሰዎች ሌላውን ወጣት እንዲረዱ፣ ተማሪዎች ሲመለከቱ ከዚህ ታሪክ ይሄን ነገር ሲመለከቱ ማን ነው አየለ ጌታቸው ብለው ሲጠይቁ መልስ እንዲያገኙ፣ ለምን ሆነ የሚለውን ጥያቄ እንዲጠይቁ ከዛ ትምህርት እንዲወስዱ ብለን ያደረግነው። ራስ መኮንን ትምህርት ቤት ከ100 ዓመት በላይ የቆየና ብዙ ተማሪዎችን ያስተማረ ትምህርት ቤት እንደሆነ እናውቃለን። ብዙ ሺህ ተማሪዎች ተመርቀውበታል። እኛ እድሉን አግኝተን ከዛ ሁሉ ተማሪዎች መካከል እዚህ መጥቼ የውሃ ለሰው ልጅ መሰረታዊ የሆነ ነገር ውሃ በማስገባት በመቻሌ ፈጣሪ እናመሰግናለን። ይሄ ቦታ ላይሆን ይችላል፣ ደግመን ላንገናኝ እንችላለን። ብትፈቅዱልኝ አንዳንድ ማመስገን የምፈልጋቸው ሰዎች አሉ። ስማቸውን እየጠራ ባመሰግን ደስ ይለኛል እና ጥያቄ ብትቀበሉ ደስ ይለኛል። አንድ የአፍሪካኖች አባባል አለ። "It takes a village to raise a child" ይባላል። ማለትም አንድ ሰው እዚህ በአንድ ቦታ የሚደርሰው እናትና አባቱ ስለመጡ ብቻ ሳይሆን ሰዎች፣ የአካባቢው ህብረተሰብ participate በማድረግ directly indirectly ለእኛ በሰጣችሁን ፍቅር ነው እዚህ እኔም ወንድሞቼም እህቶቼም የደረስነው። እና ማለት ምን ማለት ነው? It takes a village to raise a child ሲባል ማለትም ምንም እንኳን እናትና አባቴ ትልቁን ሚና ቢጫወቱ እኛ እዚህ ለመድረስ የህብረተሰቡ participation እዚህ ያደረሰን፣ interaction ኣችን ከልጅነታችን ጀምሮ ያሳለፍነው ጊዜ ማለት ነው። እና ስማቸውን እየጠራሁ ባመሰግን እንደገና ጠይቃቸዋለሁ። ጋሽ ምሽላ እዛ እንደዚህ አይነት opportunity ህይወቱን እንደ ህይወታችን ስራ አጭር ሆነ እንደዚህ ፕሮግራም ኖሮ የወጣቱ ኔኑ እድሜ በእኛ ላይ ጠፋ ሰው ነው። ደግነትን፣ ሰው መርዳት ያስተማረን ሰው እና ከልቤ አመሰግናለሁ። ያኔ ክፉ ጊዜ ሀረር ውስጥ በጦርነት ጊዜ ሰው በሚፈራበት ጊዜ፣ ሰው ሰው በሚሸሽበት ጊዜ እህቴ ያለሁልሽ ብሎ ከጎኗ የቆመ ጀነራል መስፍን ማመስገን እፈልጋለሁ። ሌላ ደግሞ ይሄ ረጅም ታሪክ ነው። 60 ዓመት ገደማ የሚሆነው ታሪክ ነው። እኔና አባቴና እነ ሁሴን፣ እነ አብዲ ሁሴን ታሪክ ለሀረር ህዝብ ምሳሌ የሚሆን ታሪክ ነው። አባቴ ከወተር የመጣው የዳኛ ልጅ ነበረ። ወጣት እያለ እዛ ቀበሌ 10 ጋር ቤት ተከራይቶ ይኖር ነበር። እኛ ሳንወለድ ማለት ነው። ጋሽ አብዲ ሄደን ከጎፊቅ የመጣ የሶማሌ ተወላጅ የእስልምና ሃይማኖት ተከታይ፣ ሁለቱም የተለያየ ሃይማኖት ተከታዮች ጎረቤት ነበሩ። በጣም በብዙ ዓመት አብረው በመኖር እንደ ቤተሰብ እና ጓደኝነታችን አስተዳደጋችን እስካሁን ድረስ ይገርመኛል። የሚገርመኝ ጋሽ እና አብዲ አባት ወደ አዲስ አበባ ከመሄዱ በፊት አንድ ጊዜ ለእናቴ አደራ ብሏት ነበር። አንዱ ነገር ቢሆን ልጆቼን አደራ ብሏት ነበር። ያ የእግዚአብሔር ነገር ጋሽ አብዲ በርሱሴ ማለት ነው። በባቡር አደጋ ሞተ። ከዛ በኋላ ይገርማችኋል ታሪካችን። ያኔ የሶማሌ ጦርነት ጊዜ እኛ ረብሻ በተነሳ ጊዜ እናታችን ቲያሚና ወንዶቹን ወደ ሶማሊያ ስትልክ ልጆቿን፣ ሴት ልጇን ውሃን እኛ ጋር አዲስ አበባ ላከቻት። ከዛ በኋላ ተመልሰን መጥተን እዚህ ሀገር ስንኖር እኔ ያኔ ዩኒቨርሲቲ ገብቼ አልተሳካልኝም፣ ወጣሁ። ስወጣ በራሴ ለመውጣት ነበር ከዚያ ሀገር ያሰብኩት፣ አልተሳካልኝም። እናቴ መጥታ መጀመሪያ የጠየቀችው ቲያሚና ልጅሽን ልጄ ይዘሽልኝ ውጪልኝ ብላ አምና ልጇን ለእሷ ሰጠቻት። አሁን ሳስብ ይገርመኛል። ምን ያህል እኔ ልጆች አሉኝ፣ ልጄን አምኜ ለሰው እሰጣለሁ ይላል። አምና ሰጥታ ለእሷ ጅጅጋ ሶማሌ ገባ፣ እዛ ላይ ስንት እና ያን ያህል ወዳጅነት እስካሁን ድረስ ይገርመኛል። ተቀጥሎ ደግሞ ማመስገን የምፈልገው በዴ family እና አብዱረዛቅ እና እኛ በጣም የሚገርም ታሪክ ነው። አባቴ የእሳቸው የእሱ አባት ረዳት ነበረኝ እና ታሪካችን በጣም የቆየ ነው። ውርሱም ሁሉ እኔ መጀመሪያ vacation የሄድኩት እነሱ ውጭ አስታውሰዋለሁ። እና ጋሽ አብዱላ በዴ እዚህ የተማረ ተማሪ ነበር።
በጣም ያኔ ደርግ ቤተሰቦቻችን ጠቅላላ አዳሪ ብሎ ሲያስር እናቴ መጀመሪያ ቀድማ ሄደችው የነገረች ጋሽ አብዱላ ነበር። እባክህ ልጆቼን አስፈታልኝ አለች። ወዲያው አስፈታላት። በጣም የሚያሳዝነው ምናልባት አጥናፍ ወረቀት አንሰልሽ እኔ ቁጭ ብሎ መቀመጥ ነበር የራሴን ቀለም የሚቆጥረው አለ። አንድ ሳምንት አልቆየም። ነፍሱ ይማረው። እና ከዛ በኋላ እኔና አብረታል ሶማሊያ ሀገር ሞቃዲሾ አብረን እኔ በህይወቴ ውስጥ ውለታ ካደረጉልኝ ሰዎች ናቸው። አንደኛ እንደውም እዚህ ነው የቆሙት እነሱ እንደ ኩራት ወስደዋል። ያኔ ሶማሌ እያለን እንደ ወንድሙ አፍሬ እስክኖር ድረስ እሸኝ እሱ ነበር እና ከልቤ ከልቤ ነው። Eternally grateful for you. በጣም ነው የማመሰግነው። እኔ ዛሬ እዚህ መገኘቴ ለእኔ ህልም ነው። በጣም ጨለማ በነበረ ጊዜ ከጎኔ ቆሞ የነበረ ወንድሜ ነው። አመሰግናለሁ። ሰውና ስለ እሳት እናወራ። ነጋ አበበ፣ ነጋ አበበ አስተማሪ ነበር ማለት እችላለሁ። ያስጠናኝ ነበረ። እንጀራ እሱ ጎን ማታ ማታ ያስጠናኝ እሱ ነበር። በጣም አስቸጋሪ ተማሪ ነበር። አስቸግረው ነበር። አንድ ጊዜ እሱ አንደኛ ነገር ሲጨርሶ ጋበዘኝ። ራሱ ለመጀመሪያ ጊዜ ነው ጋበዘኝና ቢራ ጠጣሁ። ቢራ ጎረምሳ ቢጠጣልኝ ቢራ አልኩት። በጣም በቃ የልጅ ደህና ነው ይዞ መጥቶ ነገረኝ። ይህ ልጅ ዋጋ የለውም። አሁን ያለሁበት ስትመለከት እንደምትጠራው ነው። ያኔ ግቢ ስናደርግ ከአስተማሪ ጋር መጠጣት አልነበረብኝም። አነቄን የሚባለው ቢራ የጋበዘኝ እሱ ነው።
አብይ አበበ የታለ? አብይ አበበ።
አብይ ተስማማና የልጅነት ጊዜ ማየት ያለባችሁ ነገር ማየት አለባችሁ። እሱ ነጋዴ ነበር። ማሽነሪ የወሰደ high school እያለን ነገር እንጂ ራሱ ይገርመኛል። ሌላ ደግሞ አይደለ ዋና ጥሩ ነው። ሌላ ደግሞ ማመሰግነው የምፈልገው ሰው ቤተሰቦች ጋሽ በለጠ እናት የፈለቁ ፍቅር ምን እንደሆነ አሳይቼ ጋሽ በለጠ ደግሞ ትምህርት ቤት ሲዘጋ ሁልጊዜ ከስራቸው ምሽት ጋር ሄደን ቆፍር ነበር። Summer ኡ ሙሉ እሳቸው ጋር በቃ for the pride of our day እሳቸው ጋር ሄደን መቆፈር፣ ሻይ ቆፍሩ ምን እያሉ እሳቸው ጋር እንሄድ ነበር። ቤታችንን ፕሮግራም አድርገው ስራ ምን እንደሆነ፣ መቆፈር ምን እንደሆነ፣ መትከል ምን እንደሆነ አሳይተውናል። አንድ ጨዋታ ነገራችሁ የሚያስቅ ነገር፣ ያኔ እኛ ቤት ውስጥ ምግብ አንበላም ነበረ። ይህን ነገር ደጋግሜ ያወራዋለሁ። እናቴ ምግብ እየሰራች አንበላላትም ነበረ። ምንበላው ሲፈለቁ ጋር ነበር ሁልጊዜ ቤታችን። እናቴ ምን አለች? ከዛሬ በኋላ ሲፈለቁ ብሉ ስትላችሁ በልተናል በሉ አለች። እና የኔ ታናሽ ወንድም ተፈሪ ጌታቸው ሲፈለቁ አጥናፍ ወርቁ እናቴን ጠጡን ብሎ ነው። ከቤቷ ይዛን እያለቀሰች ላይ ድረስ ወስዳ አጥናፍ ወርቁን እናቴ ምን ባረግሽ ነው ልጆችሽን የሚጣ የምትያዙ ጠየቀችው። የዛን ጊዜ የነበረው ፍቅር እስካሁን ድረስ ትዝ ይለኛል። በጣም የሚያኮራ ጊዜ ነው። ጥሩ ጊዜ ነው። አመሰግንሻለሁ እዚህ አክብረሽኝ ስለመጣሽ። ፕሮግራም ይቅርታ አድርጉልኝ።
በተለይ
አንድ ላይ ነው።
እንደ ወንድምና እንደ እህት ሆነን ያደግን እና አብዲ ይሄ historical moment ነው። አንዴ ግን ዞር ብዬ I want to thank my brother-in-law, Chief Johnson, for coming all over from Texas, from Ohio, and celebrating this moment with us. You are a true brother, you're a good friend, and we love you. I will just spend a lot for me and my brothers. We appreciate you very much. እንግዲህ ልጨርስ መሰለኝ ፕሮግራማችን። እንግዲህ ከዚህ ወጥተን እናስታውቅላቸው አብርሃም ሄደን አቅም የጎደላቸው ሰዎች ጋር ምሳችንን እንበላለን። ማታ ራስ ሆቴል ደግሞ 6 ሰዓት ላይ የሀበሻ ሰዎች ማለት ነው እራት ጋብዣለሁ። ወንድሞቼ እህቴ ጋብዘናቸዋል። አክብራችሁ እንደመጣችሁ ማታ አክብራችሁ እንመጣለን። በሚል ማለት ነው እና እናመሰግናለሁ። ወሬ ካበዛው ይቅርታ። በጣም ከልቤ ነው የምወዳችሁ። አመሰግናችኋለሁ።
እጅግ አድርገን እናመሰግናለን። የመጨረሻው ሪቫኑ የሚቆረጥበትና እናንተም ዞር ዞር እያላችሁ ቦታዎችን እንድትጎበኙ እድል።